ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ የማስበው ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ ወደ እናንተ አጋራበታለሁ። ቤተሰብ ሁኑ። ቤተሰብ እንሁን። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። በዛሬው ሀሳቤ ላይ የምንነጋገረው በተለይ ደግሞ አብዝታችሁ ሰዎችን የምትፈሩ፣ ማንኛውንም ነገር ለመከወን፣ ማንኛውንም ተግባር ለመፈጸም ለመተግበር ሰውን አብዝታችሁ የምትፈሩ፣ የምታፍሩ ወይንም ደግሞ የይሉኝታ ማነቆ ጨምድዶ ለያዛችሁ ሁላችሁ ይህንን ቪዲዮ እስከ መጨረሻው ድረስ ብታዩት በእጅጉ የምትጠቀሙበትና እስከ መጨረሻው ድረስ አብራችሁ ይቆዩ። ብዙ ጊዜ የምንወደውን ስራ ለመስራት ወይንም ለመተግበር እንፈልጋለን። ያንን ስራ ለመስራት ወይንም ተግባራዊ ለማድረግ የሆነ ነገር ለመጀመር እናስብና በመሃል ግን በሰዎች ይሉኝታ አጥር ውስጥ ገብተን ወይንም ሰዎችን ፈርተን የምንተወው ስራ እልፍ ነው። ዛሬ ወደ እናንተ የማደርስላችሁ ምንድን ነው? ሰው ሰውን የሚያመው፣ በክፉ የሚያነሳው፣ የሚተቸው፣ የሚሳለቅበት መቼ ነው? ሰው ሰውን በክፉ የሚያነሳው፣ የሚያማው፣ የሚተቸው በአራት ዋና ዋና ነገሮች ነው። እነዚህን አራት ዋና ዋና ነገሮች በትክክል ካወቃችሁና ከተረዳችሁ በኋላ የምትማሩት ትልቅ ቁም ነገር ይኖራልና ተከታተሉኝ። የመጀመሪያው ስትጀምር አብዝተው ያሙሃል፣ አብዝተው ይስቁብሃል፣ አብዝተው ይሳለቁብሃል። መቼም ሆነ መቼ ምንም ጀመርክ ምን በምንም ተአምር ያንተን መጀመር positivity አያወጡልህም። አንተ መጀመርህ ትክክል እንደሆነ react አያደርጉልህም። ከዛ ይልቅ በመጀመርህ ይስቁብሃል፣ በመጀመርህ ይጠቋቆሙብሃል፣ በመጀመርህ ከጀርባ ሆነው ያሙሃል። ህፃንነታችን ወደ ትምህርት ቤት ስንገባ ታስታውሱ ከሆነ አድገህ አንተም ትምህርት ቤት ገባህ እንዲህ ተብሎ ነው የሚሳቅብን። አድገህ ትዳር ስትጀምር ይሳቅብሃል። ቢዝነስ ለመጀመር ዳዴ ስትል ይሳቅብሃል። ከዩኒቨርሲቲ ተመርቀህ ስራ አጥተህ ጥቃቅን የንግድ ስራዎችን ብትጀምር ይሳቅብሃል። መቼም ሆነ መቼ በጀመርከው ነገር ምንጊዜም የጀመርክ ዕለት የጀመርክ ቅጽበት ጊዜያት ውስጥ የማይስቅብህ፣ የማይፎግርህ፣ የማይሳለቅብህ የለም። ምንም ጀመርክ ምን ማለት ነው። ምክንያቱም አዲስ ነህ። በማንኛውም ነገር የጀመርከው ነገር ለአንተ አዲስ ነው። በአዲስነትህ ብቻ ሰዎች ይስቁብሃል። እሱ እኮ አይችለውም። እንደ ሰዎች አባባል፣ እንደ ሰዎች ምልከታ ከስራው ጋራ ከሙያው ጋራ አብረህ መወለድ እንዳለብህ ነው። እንደዛ ግን አይደለም። ማንም ሰው በእናቱ ሆድ ውስጥ የተማረው ነገር የለም። ስለዚህ አንተ ልጀምረው ያሰብከውን ወይንም መጀመር የፈለግከውን ነገር ከጀመርከው በኋላ ነው ከ50 እና ከ60% በላይ ሙያውንና እውቀቱን ልትረዳውና ልትገነዘበው የምትችለው እንጂ በውጭ ሆነ እስካልጀመርከው ድረስ ምንም እንኳን ብታጠና ስለ ቢዝነሱ፣ ስለ ስራው፣ ስለ ምንም ነገር ስታጠና ውለህ ስታጠና ብታድር በፍጹም ስለ ጉዳዩ መረዳት አትችልም። ለምሳሌ በትዳር ዓለም ውስጥ ያልተቀላቀለ ወይንም አግብቶ ትዳርን ያልጀመረ ያልመሰረተ ሰው ስለ ትዳር ይህን ያህል percent እውቀት አለኝ ብሎ ቢደሰኩር false የማይመስል ነገር ነው። ከዛ ይልቅ በውስጡ ተቀላቅሎ ጀምሮ ቀናቶችን፣ ወራቶችን፣ አመታቶችን practice ያደረገ ሰው ነው። ያ ነው ስለ ጉዳዩ እውቀት አለው ብለን ልንወስደው የምንችለው። ስለዚህ አንድን ነገር ስንጀምር የምንደነጋገርበት ጊዜ ስለሆነ ማንም ሰው ተነስቶ እኛን የሚዘልፍበት እኛን የሚፎግርበት ጊዜያት ነው። ስለዚህ ስንጀምር እንደሚፎግሩን፣ እንደሚያብጠለጥሉን፣ እንደሚያሙን አምነን መቀበል አለብን። ለምሳሌ በአመንዝራ፣ በኃጢአት፣ በሌላ በተንኮል ተንኮልን የተላበሰ ሰው ሄዶ የማያውቀውን ቤተክርስቲያን ሲሄድ ቢያይ ሰው ይህ እኮ እንዲህ ነው፣ ይህ እኮ እንዲህ እዚህ ቦታ እኮ የማውቀው ነው፣ ከቤተ ክርስቲያን ተመልሶ እኮ እዚህ ቦታ ነው የሚሄደው ብለን በሐሜት ሰውየውን እንቦጫጭቀዋለን። ሰው እንደዚህ ነው። Maybe እኮ ተመልሶ ወይም ለመመለስ ዳዴ እያለ ሊሆን ይችል ይሆናል። ነገር ግን እኛ ያንን አይደለም የምንመለከተው። ሰው የሚያውቅህ በኃጢአተኝነትህ፣ በአመንዝራነትህ፣ በተንኮለኝነትህ እስከሆነ ድረስ ያንኑ ማንነትህን ይዘህ እንድትቆይ ነው የሚፈልገው የሰው ልጅ ማለት ነው እንጂ በለውጥ ጎዳና ላይ መራመድ ስትጀምር ሰዎች ሊፎግሩህ፣ ሊያብጠለጥሉ ይጀምራሉ። ስለዚህ እንደ ጀማሪ በማንኛውም ነገር ብንሰማራ፣ ለምሳሌ በሙያ ዘርፍ ውስጥ በመምህርነት ብንሰማራ፣ በባንክ ውስጥ መስራት ብንጀምር፣ ማንኛው ነው እንደ አዲስ እንደ ጀማሪ በምንሰራው ስራ በሰዎች ዘንድ ሐሜት ውስጥ የማያስገባን ማንኛው የስራ ዘርፍ ነው? የማናውቀውን ስራ ለማወቅ በምንጥርበት ውስጥ ስህተቶች ይፈጠራሉ። መከወን የማይገባንን ነገር ከውነን ሰዎች እንዲስቁብን የሚያደርጉ ተግባራቶችን እንሰራለን። በንግድ ዓለም ውስጥ በንግድ ዘርፍ ላይ ብንሰማራ እንዴት መነገድ እንዳለብን ስንወዛገብ፣ ግራ ስንጋባ ያዩ ሰዎች የማይስቁበት ወይንም እኛን የማይፎግሩበት ምንም አይነት ምክንያት የለም። ስለዚህ ምንም ሆነ ምን ስንጀምር የጀመርን ቅጽበት ሰዎች አብዝተው ይስቁብናል፣ ይሳለቁብናል። ይህ የመጀመሪያው ነው። ሁለተኛው ስትሳሳት፣ አዲስ ነገር ለማወቅ በምታደርገው ጥረት፣ አዲስ ነገር ለማግኘት በምታደርገው ጥረት፣ ለመለወጥ በምታደርገው ትግል ውስጥ መሳሳት፣ መጋጨት፣ በእንቅፋት መመታት ያለ ነው። በዚህ ሰዓት ነው ሌሎች ላንተ ያላቸውን የጥላቻ ምልከታ በሳቅ ይቀይሩታል ወይንም ይስቁብሃል። አንተ በዛው ተደናቅፈህ እንድትቀር በሚያስችላቸው ሁኔታ አንተን ዝቅ ዝቅ በሚያደርግ መልኩ ይስቁብሃል፣ ሙድ ይዙብሃል፣ በእጅጉም ያመዋል። በዚህም አንተ በምትሰራው ስህተት፣ አዲስ ነገርን ለማግኘት በምታደርገው ጥረት ውስጥ በሚገጥምህ ስህተት አብዝተው ይስቁብሃል፣ አብዝተው ያመዋል፣ አብዝተው ስለ አንተ ትክክለኛ መንገድ አለመጓዝ ያወራሉ ማለት ነው። ስለዚህ ይህ የሁለተኛው ነው። ሶስተኛ፣ ስትበልጣቸው ይስቁብሃል፣ ያሙሃል፣ በሐሜት ወጥመድ ውስጥ ይከቱሃል። ስለ አንተ ዘወትር ማንሳት መጣል ልማዳቸው ይሆናል፣ ወይንም የዘወትር ተግባራቸው ይሆናል። መቼ? ስትበልጣቸው። ይህ የአብዛኛው የሰው ልጅ ባህሪያቶቻችን ናቸው። ምክንያቱም እኛ የሰው ልጅ በባህሪያችን በሌሎች ሰዎች ዘንድ ስንበለጥ እኛ መከወን የሚገባን ነገር ግን ሳንከውነው ስለቀረን ብቻ ያ ያልገመትነው ሰው ተግባሩን ሲሰራው ስንመለከት መበለጣችን ሲያናድደን የእኛን መበለጥ ለመሸፈን በሚል የውስጥ ሰበብ ያንን ሰው ጥቁር ነገሩን ፈልገን attack ማድረግን እንፈልጋለን። Attack ማድረግን እንወዳለን። ስለ ሰውየው ጥላሸት፣ መጥፎ ስራ ማውጋት ማውራት ያስደስተናል። ከሰራው እልፍ መልካም ነገር ይልቅ ያጠፋት ቅንጣት ጥፋት አግነን እንድናወራ እንፈልጋለን። ልክ ከኛ እኩል ያደረግነው ጎትተን ከኛ እኩል ያደረግነው አይነት ይሰማናል። በኑሮ፣ በገንዘብ፣ በአመለካከት፣ በአስተሳሰብ፣ በትምህርት ደረጃ፣ በእውቀት ሰው ከራሱ የበለጠውን፣ ሰው ከኔ ይበልጣል ብሎ የሚያስበውን አካል አብዝቶ ስለሚመቀኝ፣ አብዝቶ የውስጥ ጥላቻ ስለሚኖርበት በብዙ ያማል፣ በብዙ ይሳለቃል ማለት ነው። እስኪ ተመልከቱ። ለምሳሌ መንገድ ዳር የወጣን አንድ እብድ ማን ሊያማው ይችላል? ስለሱ ማውራት፣ ስለሱ ሐሜት፣ እሱን የሚያማው፣ እሱን በከንቱ የሚያብጠለጥለው አካል ተመልክታችሁ ታውቃላችሁ? ለምንድን ነው? ምክንያቱም እሱ የሚበልጠው አካል የለም። በሁሉም ሰዎች የተበለጠ ነው። ስለዚህ ከፊት የሆነ ሰው ነው የሚወረወር ጠጠር የሚበዛበት ወይንም ደግሞ ለመጥለፍ የሚሯሯጠው ከፊት የቀደመን አካል ነው እንጂ መንገድ ላይ ራሱን የጣለ፣ ራሱን ከማንም ሰዎች በታች ያደረገን አካል ማንም መለስ ብሎ መመልከት፣ ስለሱ ማውራት፣ ስለሱ ማንሳት መጣል አይፈልግም። ከዚያ ይልቅ እኛን የበለጠንን ወይንም በኑሮ ደረጃ፣ በገንዘብ፣ በአመለካከት፣ በእውቀት፣ በትምህርት ደረጃ ከኛ ከፍ ያለውን ጥፋቱን ፈልገን፣ የእሱን ጠለስ ፈልገን አብዝተንና አባዝተን በሰዎች ዘንድ ማብጠልጠልን እንፈልጋለን። የእኛን መበለጥ ለመቅበር ማለት ነው። ይህ ሰዎች ሰዎችን የሚያሙበት ወይንም በክፉ የሚተቹበት፣ የሚያነሱ፣ የሚጥሉበት ዋነኛ ምክንያት መበለጣቸውን ለመሸፈን ነው። እኔ ማድረግ ነበረብኝ ግን ሳላደርገው ቀረሁ፣ ተበልጫለሁ በሱ በሚሉ ሰዎች አንደበት የሚወረወር ነገር ነው። ይህ የሶስተኛ ማለት ነው። So ስትበልጣቸው በአስተሳሰብ፣ በቢዝነስ ወይንም በገንዘብ፣ በአመለካከት ብትበልጣቸው በተፈጥሮ ስሪትህ፣ በመልክ ሊሆን ይችላል፣ በአይንህ ሊሆን ይችላል፣ በአፍንጫ፣ በአረማመድህ፣ በአነጋገርህ፣ everything ነጥብ እየፈለጉ አንተን ማጥቃት ይፈልጋሉ ማለት ነው። መቼም ይሁን መቼ አንተ ስኬታማ መሆን ስትጀምር፣ ስኬት ማማ ላይ እየደረስክ በሄድክ ቁጥር ያንተን ስም ሊያጠለሽ የሚችል idea create ማድረግን የማይፈልግ የለም። ሁሉም ከበታችህ ያሉት አብዛኞቹ ማህበረሰቦች ያንተን ጥቁር ነገር search ያደርጋሉ። ምክንያቱም እነሱ ማድረግ እየቻሉ አላደረጉትማ። So ያንተን መጥፎ ነገር እየፈለጉ ያሙሃል፣ ይተቹሃል ማለት ነው። ይህ የሶስተኛው ነው። የአራተኛና የመጨረሻው ሰዎች ሰዎችን የሚያሙት፣ በክፉ የሚያነሱት፣ የሚጥሉት፣ የሚተቹት የራሳቸውን ድክመት ለመሸፈን ነው። ገብቷቸዋል። እነሱ እንዳላደረጉት በማሰብ እኔ እንኳን አልጀመርኩት አበጀሁ አይነት በማለት የራሳቸውን ሞራል ለመገንባት ሲሉ ነው። የራሳቸውን ድክመት ለመገንባት ሲሉ አብዝተው አንተ ላይ የሐሜት ጅራፍን ያሳርፋሉ። የራሳቸውን ድክመት ለመሸፈን ማለት ነው። አንተ በጀመርከው መንገድ ላይ fail ስትሆን ለምን ጀመረ፣ እኔም እኮ ያልጀመርኩት ይሄ ነገር እንዳይገጥመኝ ነው የሚል የውስጥ ሀሳብን ተመርኩዘው ነው አንተን የሚያሙህ ማለት ነው። መጀመር ነበረብህ የሚለውን እውነተኛ የህሊናውን ጥያቄ ሊመልስልኝ ይችላል ብሎ ስለሚያስብ ነው ያንተን መጀመር ጉድፍ የሚጥልበት፣ ምርቅ የሚነሰንስበት ማለት ነው። ይህን ነገር ለምን ጀመረ? ይህ ወደቀ፣ እንቅፋት ገጠመው፣ ሰዎች ሁሉ አልወደዱለትም ስራውን፣ ሰዎች ሁሉ እኮ ጠልተውታል ይላል። ዝም ብሎ ማለት ነው። ለምን? የራሱን ድክመት ለመሸፈን። ክርስቶስን አብዝተው ከሰሱት። በመክሰስ ብቻ አላቆሙም፣ እስከ መስቀል ደረሱ። ለምን? እነሱ ከሚያደርጉት አቅማቸው በላይ ልክ የቅናት መንፈስ፣ የምቀኝነት ማለት ነው። ይህ እኔ ማድረግ ሳልችል እንዴት እሱ አደረገው፣ እኛ መከወን መተግበር ሳንችል እንዴት እሱ አደረገው በሚል የውስጥ ምቀኝነት ማለት ነው። ስለዚህ አራተኛው የራሳቸውን ድክመት ለመሸፈን ሰዎች ሰዎችን ይተቻሉ፣ ሰዎች ሰዎችን ያማሉ፣ በክፉ ያነሳሉ፣ ይጥላሉ።
ስለዚህ ሰዎችን አብዝተን የምንፈራ ሰዎች ለምን ሰዎችን እንደሚያሙ፣ ለምን እንደሚተቹ እነዚህን አራት ነገሮች ወደ እናንተ አደረስኩላችሁ። ምን ምን ነበሩ? የመጀመሪያው ስንጀምር ለጉዳዩ አዲስ ስለሆንን ሰዎች ይተቹናል፣ ያሙናል፣ ያብጠለጥሉናል። ምክንያቱም ከለመዱት environment ወጥተን፣ እኛም ከለመድነው environment ወጥተን ለእነሱ አዲስና እንግዳ ነገር ስለሚሆንባቸው ይተቹናል። ለምን በነበረበት ቦታ አይቆይም በሚል እሳቤ ማለት ነው። የሁለተኛው ስንሳሳት ገብቷችኋል። ይህ የጀመርከውን መንገድ መሳሳት ማለት ለሐሜተኛ ወይንም አንተን አጥብቆ ለሚጠላ፣ በለጠኝ ብሎ ለሚያማ እጅጉን በጣም ምቹ መንገድ ነው። ስለዚህ በደንብ አድርጎ ይቦጭቀዋል፣ ይተችኋል ማለት ነው። ሶስተኛ ስትበልጣቸው፣ በ level ህ፣ በ position ህ፣ በአቅምህ፣ በችሎታህ፣ በሙያህ ከፍ ብለህ መገኘት ስትጀምር አንተ ላይ ጉድፍ እየፈለጉ ማጥቃት ይጀምራሉ፣ በትችት፣ በሐሜት። አራተኛና የመጨረሻ ምንድነው ያልኳችሁ? ድክመታቸውን ለመሸፈን። እንግዲህ የዛሬው ሀሳቤ እነዚህ ነበሩ። እርግጠኝነት ሰዎችን አብዝታችሁ የምትፈሩ፣ ትችትን፣ ሐሜትን፣ ይሉኝታን አጥብቃችሁ የምትፈሩ ሰዎች ዛሬ እነዚህ ወደ እናንተ ያጋራኋችሁ ቁም ነገሮች በእርግጠኝነት እንደሚጠቅማችሁ አምናለሁ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። እንዲሁም በቅንነት like በማድረግ ብታበረታቱኝ ለእኔ ትልቅ ነገር ነው፣ ለእናንተ ግን ኢምንት ነውና like ማድረጋችሁን በፍጹም በፍጹም እንዳትዘነጉ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።